ሀይሌ ሪዞርት ነው። በጣም ወደው ቦታ ነኝ ያለሁት። በቃ ሁሌ ብትዝናኑ የማጠግቡት ቦታ፣ ብትሄዱ የማጠግቡት ቦታ፣ ብትዋኙ የማጠግቡት ቦታ ነው ያለሁት እና እንግዲህ ዳይ ወደ ልብስ ቀይረን እንመጣለን፣ እንዋኛለን፣ እዝናናለሁ፣ እበላለሁ፣ እጠጣለሁ። ማንንም አልሰማም። አበባ ወዳለሁ፣ green ወዳለሁ፣ መዋኘት ወዳለሁ፣ ምን ማልወደዋለ እና ይሄ እንኳን ስምጥ ነው። ነገር ግን እኔ መቼም መቼም
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ እንደተለመደው የሆነ ሀሳብ ለምን ይዤላቸው አልመጣም ብዬ ወደ እናንተ ይዤላቸው የመጣሁት ሀሳብ አለ ማለት ነው። እሱም ምንድን ነው? ለምለም የተንቢ እንግዲህ profile ሏ ላይ ወይም thumbnail ሏ ላይ ባሌን ተዋወቁት ብላ እንግዲህ ባሏን በይፋ አስተዋውቀናለች ማለት ነው። በነገራችን ላይ የሚያመሳስላቸው ነገር የለም። እስኪዋቸው ደማቸው ራሱ ይመሳሰላል። አይናቸው፣ ቅንድባቸው ገረመኝ። እኔማ እንደው የሰው ዘር ግን አልኩኝ። የምር በጣም ብዙ የሚያመሳስላቸው ነገር አለ። እስኪ አፍንጫቸውን ይዩት። ቢስቅ ምናልባት ጥርሳቸውም ሊመሳሰል ይችላል ማለት ነው። እና thumbnail ሏን አይቼ ተገርሜ ገባሁኝ ማለት ነው። ብዙዎች እንደኔ ተገርማቸዋል ብዬ አስባለሁኝ ማለት ነው። እና ከዚህ comment እንጀምር እስኪ ሀሳባችን ለመስጠት ማለት ነው። ምን ትላለች እህታችን? ቱ የእናንተስ ውሸት መቼ ነው የሚያልቀው? ባሌን ተዋወቁት ብለሽ ሌላ ኮተት ታመጫለሽ። የደላሽ ይሄን ሁሉ ወጪ ለመዝናናት ከምታወጪ የእኔ ቢጤ ቡታጀራ ቤት ከፈጣሪ በኩል ታገኝ ነበረ። ስግብግብ ነሽ። ባለሽ ቁረሺና ለሰው ስጪ። ባልሽን ተዋውቀ ነው አልተዋወቅ ነው ለራስሽ እንጂ እኛ ምንም አያገባንም። ኩርት ብላለች። እንግዲህ ኩርት ምን እንደሆነ አላቅም። እና ይሄንን comment ና በጣም ብዙ መሰል comment ኦች እያየሁ ነበረ በቻናሏ ማለት ነው። በመጀመሪያ እንግዲህ ለምለም ሀይሌ ሪዞርት ሄዳ ስትዝናና ነው ቪዲዮ እየቀረጸችው። ክፋት አለው አልልም፣ ግን ደግሞ ሀሳቦች ተቀራራቢ ብዙ ሀሳቦችን ስላየሁኝ እኔም መስጠት የምፈልገው ነገር ስላለ ነው። ሲጨንቀን ሲጠበን የሆነ ነገር ስንሆን መዝናናት፣ መጨፈር፣ መዝለልን እንደ አማራጭ መውሰድ የለብንም። ሰው ሲጨንቀው ሲጠበው መሄድ ያለበት በሃይማኖቱ ቦታ ላይ ነው። በቃ እኛ ኦርቶዶክስ እስከሆንን ድረስ መጾም፣ መጸለይ፣ መስገድ፣ ለተቸገሩ መስጠት ይሄ ሰላማችንን የሚመልስልን ነገር ነው። ገባችሁ? አንዳንዴ ስላለን ብቻ መዝለል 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 ከሆነ መጨረሻም በነፍስም በስጋ ሞት ነው፣ ሰላም አናገኝም። አሁን ለስጋችን እንደዚህ ስንዝናና እውነት የተዝናናን ይመስለናል እንጂ በኋላ ላይ ሰላም አይሰጠንም። ከዚች ልጅ የምስማማው ይሄን ሁሉ ወጪ ከምታወጪ ለእኔ ቢጤ ለተቸገረ ብትሰጪ ያለችው ነገር እስማማበታለሁ። ግን ደግሞ ያው ራስንም ደግሞ የተወሰነ ማፍታታቱ ክፋት የለውም። አሁን ለምለም ያን ያክል የሚያሰድባት ነገር አይደለም የሰራችው። እያየን ነው። ተለያየን፣ ተፋታን፣ ተጋባን እያሉ አላስፈላጊ ነገሮችን ቪዲዮ ሲለቁልን፣ እሷ ደግሞ የራሷን መዝናናት ነው በቃ የለቀቀችው። እሷ አላማችም እዛ ቦታ ላይ እንደውም የሚጠቅማችሁን ብዙ ነገሮች ነው ስትናገር የነበረው። ስለ ዋና በቃ ስላለው ነገር ነው ስታወራ የነበረው እንጂ ማንንም የሚነካ ነገር አልሰራችም እዚህ ጋር ማለት ነው። ግን እንደ ሀሳብ ሀሳብ መስጠቱ ጥሩ ነው። አዎ ትክክል ናችሁ። ሰው ሲጨንቀው ሰው ሲጠበው የሆነ ቦታ ላይ ሄዶ አይምሮን ለማሳረፍ ሲፈልግ በሃይማኖቱ ቦታ ላይ ነው። እኔ አሁን በጣም ሲጨንቀኝ ስለሌለኝ ብቻ ሳይሆን በጣም መንፈሴን ሊያድስልኝ የምችለው ቤተክርስቲያን በመሄድ ወይ ደግሞ ዝማሬ በመስማት ወይ ስብከት ወይ ደግሞ አንድ ገዳም ላይ ሄዳችሁ ቁጭ በቃ ራሳችሁን የምታዳምጡት ለራሳችሁ ጊዜ የምትሰጡት ያኔ ነው። ገባችሁ? እኔ ማነኝ የት ነው ያለሁት ብላችሁ የምታስቡበት ጊዜ ነው። እና መብላት፣ መጠጣት፣ መጨፈር ስላላችሁ በቃ ያገኛችሁትን ነገር ማድረግ ምንም አይነት ሰላም አያመጣም ማለት ነው። ሌላው ደግሞ በአለባበሷ በጣም ብዙዎች comment ሲሰጧት ነበር። ይህን እደግፋቸዋለሁ። አንደኛ እሷን የሚገልጽ ነገር አይደለም፣ ሁለተኛ ጥቅም የለውም። ሰዎች ዘመንም ብለው ሌሎችን እየመከረች እሷ ይሄንን ማድረጓ ስህተት ነው፣ መሆንም የሌለበት ነገር ነው። ይህንን ታስተካክላለች ብዬ አስባለሁ። Comment ላይ ታያለች፣ በደንብ comment ታያለች። ለምን?
ብዙዎች comment እያዩ የሰውን ነገር የሚሰሙ፣ ቁም ነገር አድርገው የሚረዱ ሰዎች comment ላይ ያዩትን ነገር ያሻሽላሉ። እና ለምለም ደግሞ ከዚህ በፊትም ቀዳማዊትና ኤፋን ያገናኘች ጊዜ የለበሰችው ልብስ ቲሸርቱ አልተመቸኝም ነበረ። እንዲሁም comment ሰጥቷል። በ comment ኡ መንገድ ትስተካከላለች። እኔ በነገራችን ላይ ሰው የሚመክር ነገር ራሱ ሲሳሳት ይገርመኛል። ያው ሰው ስለሆነ ብቻ ነው የሚሳሳተው እንጂ እሱ አሁን እንደዚህ አታርጉ፣ እንደዚህ አታርጉ፣ እንደዚህ አታርጉ በጣም ብዙ ምክሮችን ትመክራለች፣ በተለይ ለሴት ልጅ ማለት ነው። እና ይህም ደግሞ ለእሷ ተገቢ አይደለም። በቃ አሁን እኔ ዘመናዊነት አይመስለኝም። አሁን ይሄንን አደረጉ ማለት የሰው ልጅ ዘመናዊነት አይደለም፣ ፋራነት ነው እንዲያውም የሚመስለኝ ማለት ነው። እምብርትን አሳይቶ ልብስን ገልጥጦ መሄድ ምናምን ፋራነት ነው። እንግዲህ ምናልባት ለዋና ስትዘጋጅ ከላይ የለበሰችውን አውልቃው ሊሆን ይችላል፣ አናቅም እኛ። ቪዲዮ ላይ ወይ ሀሳብ ትሰጥበታለች ይህንን አይታ፣ ወይ ደግሞ ባላየ አልፋ ራሷን ታሻሽልበታለች ብዬ አስባለሁኝ ማለት ነው። እና አንዳንዴ comment ስንሰጥ ያንን ሰው የሚለውጠውን ነገር እንጂ ስለሰደብ ነው የሚለወጥ ነገር የለም፣ እንደውም ይብስበታል ማለት ነው። እና ሀሳባችሁን በመልካም ብትገልጹ መልካም ነው። እስኪ በመሀል ላስታውሳችሁ፣ like፣ share፣ subscribe አድርጉ። ወደ ዋናው ነገር ደግሞ ስገባላችሁ እንግዲህ ባሌን ተዋወቁት ብላ ስላመጣችሁ ቻይና ማለት ነው። ግን በነገራችን ላይ ምንም ቻይና አይመስልም። የሚገርም ሰው ነው። በእሱ ጉዳይ ብዙዎች ተቆጥታችኋል። ልክ እንደዚች ልጅ comment እንደጻፈችው ማለት ነው። ርዕስ እኛ አንዳንድ ጊዜ የማይሆን ርዕስ የምንጽፈው እናንተ ርዕሱን አይታችሁ ስለምትገቡ ነው። እኔ አንድ የምነግራችሁ አስደንጋጭ ነገር ካልተጠቀምን አትገቡም። በቃ እኔ አሁን ሀይሌ ሪዞርት ነኝ ብትላችሁ 10 ሰው ማያየውም። አያችሁ። ግን ደግሞ ባሌን ሲባል ወሬ ወዳዶች ስለሆነን ስንሮጥ ገባን። ስለዚህ እናንተ ናችሁ እኛን ያላስፈላጊ comment ያላስፈላጊ thumbnail እንድንሰጥ የምታደርጉን ማለት ነው። በቃ የዩቲዩብ ባህሪው ነው። ይህን ተረዱ። አስደንጋጭ ነገር ካልተጠቀምን ዩቲዩብ recommend አያደርገውም። እናንተም ደግሞ የወሬ ጥማታችሁ እንትን ስለማይላችሁ አትገቡም። በቃ እንዲህ ለምን እንወሻሻለን? ለምን እንከዳዳለን? ደግሞ እሷ ጅል አይደለችም ባሏን እንደዚህ እያወጣች የምታሳየው። حبيبتي እናቴ ባልሽን ደብቂ። عيوني مو بزين الحين يجون بنات ለምሽኪላ ይወስዱብሻል፣ ይወስዱብሻል። ተጠንቀቂ፣ ባልሽን ደበቅ ደበቅ ነው ይሄ እንኳን ቢሆን ማለት ነው። ግን ያው እኔ እንዴት እንዳገኘችው ገርሞኛል። ቻይናውን እንድታብራሪልን እንፈልጋለን በቀጣይ ቪዲዮዎች ማለት ነው። በምን ምክንያት እንዴት ከቻይና ጋር ተገኘሽ የሚለውን ነገር ማለት ነው። ለማንኛውም thumbnail ዋ ተመችቶኛል። እኔ ጥሩ አድርጋለች። ይሄ ህዝብ የሚገባው ይሄ ስለሆነ ነው። እና ለማንኛውም ግን እኔ የተመቸኝ thumbnail ዋ ነው። በቃ ከምንም በላይ ከውስጡ ከቪዲዮ ይልቅ thumbnail ዋ ነው ፈታ ያደረገኝ። በጣም ብዙዎች ሰፍ ብለው ነው የሚጠብቁት የእሷን ባል። ለምን እንደሆነ አላውቅም። እንደዚህ እንዴ የጋራ አይደለም ባል ለምንድን ነው ሰፍ ብሎ መጠበቅ ያስፈልገው? ይህንን ብታብራሩልኝ ደስ ይለኛል። እሷ ለያዘችው እሷ ላገባችሁ እናንተ ምን ቤት እንደሆናችሁ አላውቅም። ምን ቤት ናችሁ እንዴ? እንደዚህ አንገበገባችሁ ማለት ነው። ለመንጠቅ ነው ወይንስ ምን ለማድረግ ነው ሀሳባችሁ? መቼም እኮ እናንተ ወይ መንጠቅ ነው ወይ ትችት ማውጣት ነው የምታውቁት። ስለዚህ ደግ አደረግሽ ለምለምዬ حبيبتي፣ ደብቂ። የተደበቀ ነገር ጥሩ ነው፣ የተሸፈነ ነገር ጥሩ ነው። ለማንኛውም ቤተሰብ ቪዲዮ like፣ subscribe አድርጎ አዲስ ነገር ሲኖር እመልሳለሁ። እወዳቸዋለሁ። አድርሱልኝ፣ ለለምለም አድርሱልኝ። ይሄን ቪዲዮ share ታርገው ሀሳቤን ትጋራ ወይ comment በጣም share አድርጉላት። እወዳቸዋለሁ። መልካም ጊዜ።